ሰላም ጤና ይስጥልኝ፣ እንደምናላችሁ። ይህ የኢትዮጵያ ሪፖርተር ዲጂታል ሚዲያ ነው። ለሰዓቱ ያዘጋጀናቸውን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ሃይማኖት ሙልጌታ አብሬያችሁ ቆይታ አደርጋለሁ። መጀመሪያም ወደ አርዕስቶቹ እናልፋለን። አርዕስተ ዜና። በሰሜን ጎንደር የሟቾች ቁጥር ከ100 ሊበልጥ እንደሚችል ተገለጸ። ተመድ በመጪዎቹ ጥቂት ወራት ከ13.6 ሚሊዮን በላይ ዜጎች የምግብ እጥረት ይገጥማቸዋል አለ። የአሜሪካ ሴኔት የውጭ ጉዳይ ኮሚቴ ሰብሳቢ ለተመድ የጻፉትን ደብዳቤ መንግስት አወገዘ። ወደ ዝርዝሮቹ እናልፋለን። በሰሜን ጎንደር የሟቾች ቁጥር ከ100 ሊበልጥ እንደሚችል ተገለጸ። የህወሓት ታጣቂዎች በሰሜን ጎንደር ዞን ዳባት ወረዳ ጭና ተክለ ሃይማኖት ቀበሌ በበርካታ ንጹሐን ዜጎችን መጨፍጨፋቸውን የአማራ ክልል አስታውቋል። ምንም እንኳን የሟቾች ቁጥር እየተጣራ ቢሆንም ከ100 በላይ ንጹሐን ዜጎች ሳይገደሉ እንዳልቀረ ከዓይን እማኞች መረዳት መቻሉን የክልሉ ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ግዛቸው ሙሉነህ ለሪፖርተር ገልጸዋል። የህወሓት ኃይሎች በሰሜን ወሎና በአፋር ክልል የፈጸሙትን አይነት ዘግናኝ ጭፍጨፋ በሰሜን ጎንደር በዳባት ወረዳ በጭና ተክለ ሃይማኖት ቀበሌ በድጋሚ መፈጸማቸውን ጽሕፈት ቤቱ አክሎ ገልጿል። የሚዲያ ተቋማት ይህን እውነት ዓለም እንዲያውቀውና ከወራሪውና ከጨፍጫፊው ጋር በምናደርገው ትግል አብረው እንዲቆሙ፣ ድርጊቱንም እንዲያወግዙትና በፍጥነት ቦታው ድረስ በመሄድም ሁኔታው እንዲዘግቡ ሲል ጽሕፈት ቤቱ ጥሪ አቅርቧል። ተመድ በመጪዎቹ ጥቂት ወራት ከ13.6 ሚሊዮን በላይ ዜጎች የምግብ እጥረት ይገጥማቸዋል አለ። በመጪዎቹ 6 ወራት በኢትዮጵያ ተከስቶ ለረጅም ጊዜ በዘለቀው ጦርነት፣ በኮቪድ-19 ወረርሽኝና በሌሎች ምክንያቶች ከ13.6 ሚሊዮን በላይ ዜጎች የምግብ እጥረት አደጋ ሊጋለጡ እንደሚችሉ የዓለም ምግብ ድርጅት አስታውቋል። የዓለም ምግብ ድርጅት ማክሰኞ ጳጉሜ 2 ቀን 2013 ዓ.ም በድረገጹ ባወጣው ሪፖርት በኢትዮጵያ በመጪዎቹ ወራት ሊከሰት የሚችልን የረሃብ አደጋ ለማስታገስ 426 ሚሊዮን ዶላር ከለጋሽ ድርጅቶች እንደሚፈልግ አስታውቋል። በሰሜን የሀገሪቱ ክፍል 7 ሚሊዮን ዜጎች ለረሃብ አደጋ መጋለጣቸውን ድርጅቱ ገልጿል። ዘገባው የሲሳይ ሰዓሉ ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
የቴሌቪዥን፣ የሬዲዮና የህትመት ማስታወቂያዎችን ማሰራት አስበዋል? እንግዲያው ፕሮወርክስ መልቲሚዲያ አለሎ። ፕሮወርክስ መልቲሚዲያ የቴሌቪዥን፣ የሬዲዮና የህትመት ማስታወቂያዎችን ከመስራት በተጨማሪ ለተለያዩ event ኦች የቀረጻና የ editing አገልግሎት ይሰጣል። ፕሮወርክስ መልቲሚዲያ ቦሌ መድኃኔዓለም ቤተ ክርስቲያን ፊት ለፊት አውሎ ቢዝነስ ሴንተር ሕንፃ ሰባተኛ ፎቅ ላይ ያገኙናል። ለተጨማሪ መረጃ በ screen ኑ ላይ በሚታዩት የስልክ ቁጥሮች ይደውሉልን። ፕሮወርክስ መልቲሚዲያ።
ተመልካቾቻችን ተመልሰናል። የአሜሪካ ሴኔት የውጭ ጉዳይ ኮሚቴ ሰብሳቢ ለተመድ የጻፉት ደብዳቤ መንግስት አወገዘ። የአሜሪካ ሴኔት የውጭ ጉዳይ ኮሚቴ ሴናተር ቦብ ሜንዴዝ የኢትዮጵያ ሰላም አስከባሪ ጦርን በተመለከተ ለተመድ የላኩት ደብዳቤ ኢትዮጵያ እንደምታወግዘው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን አስታወቁ። ሴናተር ቦብ ሜንዴዝ ከአንድ ወር በፊት ለተመድ ዋና ጸሐፊ አንቶኒዮ ጉተሬዝ የላኩት ደብዳቤ በትግራይ ክልል ጦርነት ውስጥ የተሳተፉ የኢትዮጵያ መከላከያ ሰራዊት አባላት ከዚህ በኋላ በሰላም አስከባሪነት እንዳይሰማሩ የሚጠይቅ ነው። በትግራይ ክልል ጦርነት በርካታ ዓለም አቀፍ ሰብአዊ መብት ጥሰቶች በወታደሮች መፈጸማቸውን የሚጠቁሙ መረጃዎች የወጡ መሆናቸውን በደብዳቤያቸው ገልጸዋል። በመሆኑም በዚህ ክልል የተሰማራው ጦር በተመድ ስር ሆኖ በሰላም አስከባሪነት ቢሰማራ ተመሳሳይ ጥሰት በተሰማራበት አካባቢ አለመፈጸሙን እርግጠኛ መሆን እንደማይቻል በላኩት ደብዳቤ ገልጸዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተመድ የሰላም ማስከበር ጉዳዮች ረዳት ጸሐፊ ጃን ፒየር ላክሮይዝን በጽህፈት ቤታቸው ተቀብለው አነጋግረዋል። በሴናተር ቦብ ሜንዴዝ የተጻፈው ደብዳቤ የኢትዮጵያ ሰላም አስከባሪ ጦሯን በተለያዩ ሀገሮች በመላክ ለሰላም ያበረከተችውን አስተዋጽኦ እየዘነጋ ነው ሲሉ ገልጸውታል። ዘገባው የዮሐንስ አንበርብር ነው። ለዛሬ ያዘጋጀንላችሁ ዜናዎች እነዚህ ናቸው። በሚቀጥለው ጊዜ እስከምንገናኝ ሰላም።